በወገኖቻችን የግፍ ግድያና መስዋዕትነት ባገኘነው ነጻነት ላይ ጣልቃ ለመግባት መሞከር በንጹሐን ደም እንደመቀለድ ይቆጠራል ሲሉ የማይካድራና አካባቢ ነዋሪዎች ተናገሩ።
ነዋሪዎቹ በህወሓት የደረሰባቸውን የግፍ ጭፍጨፋ ለዓለም ለማሳወቅና ጣልቃ ገብነትን ለማውገዝ ያለመ ሰላማዊ ሰልፍ አካሂደዋል። አብዮት ከፋለ ተጨማሪ ዘገባ አለው።
የህወሓት የጭካኔ ጥግ ማሳያ የግፈኞች የመጨረሻው የግፍ ጽዋ መገለጫ በሆነው ማይካድራ ላይ ተገኝተናል። በማይካድራ የተለያዩ የህብረተሰብ ክፍሎች የተደረገባቸውን ግፍና ጭቆና እንዲሁም ጭፍጨፋ የሚያወግዝና ጣልቃ ገብነቶችን ለማውገዝ ያለመ ሰላማዊ ሰልፍ እየተካሄደ ይገኛል። ህወሓት በአማራ ህዝብ ላይ ለዘመናት ሲፈጽመው የነበረው የግፍ ጽዋ በፈሰሰባት የሽብር ቡድኑ የጥፋት መርከብ መዳረሻ ወደብ ማይካድራ ላይ የተፈጸመውን ግፍ የካዱና ባላየ ባልሰማ ለማለፍ የሚሞክሩ የውስጥና የውጭ አካላት ቢኖሩም እህት፣ ወንድም፣ እናት፣ አባት፣ የትዳር አጋራቸውን በግፍ ያጡ በርካቶች በመሪር ሀዘንና ቁጭት ውስጥ ሆነው ያው ምስክሮች ናቸው።
ገጀራና በፈራር ነው የታረርነ አማራ በመሆናችን ብቻ እና ወንድሜ ባለቤቴ የልጆች አባት የአራት ልጆች አባት በገጀራ ነው የሞተ።
በዚህ በጁንታው እጅም መስዋዕትነት የከፈለ ወንድሜ ነው፣ ትንሽ ወንድሜ ነው። አሰቃቂ ድርጊት ፈጽመው የሄዱት ወንጀለኞች የዓለም መንግስት እንዲያውቅልን፣ ፍትህ እንዲሰጠን፣ እነዚህ ወንድሞቻችን የተሰውበት የተጨፈጨፉበትን ዓለም መንግስት እንዲያውቅልን እፈልጋለሁ።
ባለቤቴም በቃ እየሮጠ ሰው ሲሮጥ እኔ ሩጬ ላመልጥ ነው ስል በመኪና ወርደው መጀመሪያ እኔ እንደበደቡኝ እኔን ከደበደቡ በኋላ ባሌን ገደሉት።
ወንድሞቻችን አንገታቸው ለብቻ፣ እጃቸው እግራቸው ለብቻ ሆኖ ተቆራርጦ አንስተን ያው ቀብረናቸዋል። ስለዚህ የዓለም መንግስት ደግሞ ሰምቶ አልሰማሁም በማለቱ ዛሬ ያው ለዓለም መንግስት ነጻነታችን ለማሳወቅ ሴቱም ወንዱም ትንሹም ትልቁም ያው ሰላማዊ ሰልፍ ወጥቷል።
በአሰቃቂ ሁኔታ ዘርን መሰረት ያደረገ ጅምላ ጭፍጨፋ ሲፈጸምብን ከጎናችን ሆነው ያላጽናኑን አካላት ዛሬ በመስዋዕትነት ባገኘነው ነጻነታችን ላይ ጣልቃ ለመግባት መሞከራቸው በማይካድራ በፈሰሰው የንጹሐን ደም ላይ እንደ መቀለድ ይቆጠራል ሲሉ የተጎጂ ቤተሰቦችና ሰልፈኞቹ ገልጸዋል።
ወንድሞቻችን መስዋዕትነት ከፍለው፣ ቤተሰቦቻችን መስዋዕትነት ከፍለው፣ መስዋዕትነት ሳይከፈል መቼም አገር አይገኝም፣ አይመለስም። አሁን ግን ደስተኛ ነን። በአማርኛ በደንብ እንድናገር በቅተናል። አማርኛ ዘፈን ለማዳመጥ በቅተናል። የወልቃይት ጠገዴና የአማራ የማንነት ጥያቄ ተመልሷል። እናመሰግናለን።
እግዚአብሔር ይመስገን በአማራ ልዩ ኃይል ያው ሰላም ነን፣ ሰላም ነው ያለ። አሁን ሰላም ነን ያለነ ያው አለን ከሀዘናችን ውጭ በስተቀር ሌላ ሰላም ነው ያለነ።
በወንድሞቻችን በረገፉት ጓደኞቻችን በረገፉት መከላከያ ሰራዊት በረገፉ ጀግናው የአማራ ልዩ ኃይልና ጀግኖች የአማራ ሚኒሻዎች በተገኘው ድል ይህ ወጣት ለወደፊቱ ይህን ድል መልሶ መድገም፣ በልማት መድገም፣ ጀግንነት መድገም ነው መልእክቴን ማስተላልፈው።
የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ዓለም አቀፉ ማህበረሰብ የወልቃይት ሕዝብን የዘመናት ግፍ ደብቆ ከአጥፊዎቹ ጎን የሆነ አቋም የሚያራምዱትን አካላት ሊያውቅልን ይገባል ይላሉ።
ሁልጊዜ እያወቁ እንዳላወቁ እየሰሙ እንዳልሰሙ መስለው ከጥፋተኛው ጎን እየቆሙ እንደሆኑ እንደ አሜሪካ መንግስት የመሰለ መንግስትን አይተናል። ይሄን አቋማቸው አሁንም ሊያስተካክሉ ይገባል። የአማራን የወልቃይት ጠገዴ ግፍና በደልን ጥፋትን በትክክል ሊረዱልን ይገባል።
በማይካድራ በግፍ ለተጨፈጨፉ ንጹሐን መታሰቢያነትም በከተማዋ የሚገኘው አደባባይ የማይካድራ ሰማዕታት አደባባይ ተብሎ እንዲጠራና የመታሰቢያ ሐውልት እንደሚሰራም ኮሎኔል ደመቀ ዘውዱ ገልጸዋል።
ትህነግን የመጨረሻ መቃብር ሲገባ መደምደሚያውና ማስፈጸሚያውን ያደረገው የማይካድራ ንጹሐን ሕፃናትና አዛውንት ሴቶችን በማይለይ መልኩ ፍጹም አረመኔ በተሞላበት ጭፍጨፋ የተፈጸመው በመላ አማራ ሕዝብና በመላ ኢትዮጵያውያን ልብ ውስጥ ሁሌ ሲታወስ ይኖራል። ዛሬ የሰማዕታት ሰልፍ ነው። ዛሬ እዚህ የዋልነው የማይካድራ አደባባይ የሰማዕታት አደባባይ ተብሎ እንዲሰየም በዛሬ ሰልፍ ላሳውቃችሁና ላበስራችሁ እወዳለሁ። እያንዳንዱ ሰው ከዛሬ ጀምሮ የማይካድራ አደባባይ ሳይሆን የማይካድራ የሰማዕታትን አደባባይ ተብሎ እንዲጠራ ጊዜው በደረሰ የሚገባውን ሐውልት እናቆማለን። ስያሜው ግን ዛሬ አብስረናል።
ሁሉም አካባቢውን ከውስጥና ከውጭ ጣልቃ ገቦች በመጠበቅና ሰላሙን በማስቀጠል ወቅቱ የሰብል ልማት ማስጀመሪያ በመሆኑ ወደ ልማት እንዲገባም ጥሪ አቅርበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ፣ ማይካድራ።